ይህ ከራዲዮን ነው። ጥሩ ነገር ማድመጥ አእምሮን ያጎለምሳል። ለምሳሌ ከራዲዮን ቲዩብ። ይህ ከራዲዮን ነው።
እነሆ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። በዚያን ጊዜ በየሀገሩ ሽብር ይሆናል፣ እሳትም ከሰማይ ተጠቅልሎ ይወርዳል፣ ከእንጨት ደም ይፈሳል፣ ድንጋይም አፍ አውጥታ ትጮኻለች። ከሰማየ ሰማያት ወረድኩ፣ ከድንግል ማርያም ተወለድኩ የሚል ሐሳዊ መሲህ ይመጣል። ሕዝብ ይታወካል፣ ብዙዎችንም በምህታቱ ያስታል። በዚያን ጊዜ እንዳያስታችሁ ተጠንቀቁ። በዚያን ጊዜ ሐሴተኞች ነቢያት የበግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ የሚያሳብዱ የሐሳዊውን መሲህ ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰል በየአደባባዩ ሰላምታ ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። እናንተ ግን አትመኗቸው፣ እምቢ በሏቸው። የሚመጣውም የምትታወኩበት ዘመን ነውና በየዕለቱ በየዓመቱ ክፉ ክፉ ነገር ይጨምራል። ሰውም በምሳሌ ይኖራል እንጂ መንፈሰ እግዚአብሔር አያድርበትም። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ አቀላልተዋል፣ ብራ ይሆናል፣ ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል። እንዲህም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጠባይ ለመመርመር ይሞክራሉ። የሰማይን ሥራ የአየርን ጠባይ መርምሮ ማወቅ የሚቻለው ማን ነው? ሥጋውንስ ከነፍሱ ነፍሱን ከሥጋው ለይቶ ማኖር የሚቻለው ማን ነው? ይላል አልፋና ኦሜጋ የሰራዊት አምላክ እግዚአብሔር። እነሆ ታላቁ የእግዚአብሔር ቀን ቀርቧል። ለቀኑ አልቅሱ።
ይህ ከራዲዮን ነው። የከራዲዮን ቲዩብ መሰረታዊ ዓላማ እየጠፋ ያለውን ዓለም ሕይወት መድኃኒት ወደ ሆነው ወደ እግዚአብሔር መንግሥት መማረክ ነው። እናስተውል፣ እንመለስ፣ ንስሐ እንግባ። ይህ ከራዲዮን ነው።